የጅማ ከተማ መናኸሪያ ከ3 ዓመት በፊት ነበር ግንባታው የተጀመረው። መናኸሪያው በ540 ቀናት ውስጥ ተጠናቆ ለአገልግሎት ይውላል ቢባልም ዛሬም ድረስ ግንባታው አልተጠናቀቀም። ይህ ደግሞ ለችግር እንዳጋለጣቸው ነው መንገደኞች የሚናገሩት።
በገንዘብ አከፋፈልም ለባጃጅና ለልዩ ልዩ ወጪዎች ለመዳረግም እዚህ ከመጣም በኋላም ደግሞ በሜዳ ላይም በፀሐይ መንቃቃት ብዙ ችግር አድርሶብናል።
አንዳችን እቃችንን እንዲየጠበቅን ሌላ ሁለተኛ ሰው ካለ ነው ወዲህ ወዲያ ብሎ የሚፈልግልን። አለዚያ ደግሞ መኪና ሲመጣ ሩጠን ብንገባ ራሱ አያስገቡንም፣ በር ይዘጉብናል። ለምን? አስቀድመን ለአንዱ የሆነ ብር ሰጥተን ነው ቦታ ማስያዝ ያለብን። አለዚያ በራሳችን ሩጠን ቦታ መያዝና መግባት አንችልም።
መናኸሪያው በተያዘለት ጊዜ አለመጠናቀቁ ተሽከርካሪዎች በከተማው የተለያዩ አካባቢዎች ቆመው አገልግሎት እንዲሰጡ ምክንያት ሆነዋል። ይህ ደግሞ አገልግሎት አሰጣጡ ላይ ችግር ከመፍጠሩ በተጨማሪ የከተማው ገጽታ ላይ አሉታዊ ተጽዕኖ እያሳረፈ ይገኛል።
አንድ የመንገድ ጥበት አለ። እዚህ ጋር ቁመን ሽታው፣ የሚጣለው ቆሻሻው፣ ፌስታል፣ ሃይላንድ መናኸሪያው 3 ዓመት ሊሆን ነው ከተጀመረ።
አወጣጣችን ላይ በጣም ችግር ነበረ። አንድ ሳምንት ጊዜ ውስጥ ስራ አጓተቱብኝ ብሎ እስከ 11 ሚሊዮን ብር ኪሳራ ጠይቆ ነበር ኮንትራክተሩ። ከዛ በኋላ ግን በአንድ አመት ተኩል ውስጥ ጨርሼ አስረክባለሁ ያለው እስካሁን ምንም መጨረስ አይደለም፣ ዳሩም አልደረሰም። እንዲያውም ስራው ተቋርጧል። ይህም በህብረተሰቡ ላይ እንግልት፣ ያለ ታሪፍ መንቀሳቀስ፣ ለሌብነት መዳረግን ሁሉ ፈጥሯል።
የጅማ ከተማ መናኸሪያ ግንባታ በሆማ ኮንስትራክሽን የሚከናወን ሲሆን ግንባታው ገና 52% ላይ መሆኑን ነው የፕሮጀክቱ ስራ አስኪያጅ አቶ ጎንፋ ገመዳ የተናገሩት። ወቅቱን ያልጠበቀ ዝናብና የግንባታ እቃዎች ከገበያ ላይ መጥፋት ለግንባታው መጓተት ምክንያት ናቸው ያሉት ስራ አስኪያጁ፣ ከሁሉም በላይ ግን በግንባታ ቦታው ላይ የነበሩት ቤቶች በጊዜ አለመፍረሳቸው መናኸሪያው በተያዘለት ጊዜ እንዳይጠናቀቅ አድርጎታል ይላሉ።
ያንን የማፍረስ mandate ያለው ባለቤት ነው እንጂ ኮንትራክተር አይደለም። ኮንትራክተር ዝም ብሎ አያፈርስም። ማፍረስ ወይ እንዲያፈርሱ መስጠት፣ ተጨማሪ agreement ም ሆኖ መስጠት የ client ኡ ነው እንጂ የኮንትራክተሩ አይደለም። Client ኡ በገባው ቃል መሰረት በወቅቱ ስላላፈረሰ ነው ያ ነገር ሊፈጠር የቻለው።
የሆማ ኮንስትራክሽን ጅማ ፕሮጀክት ስራ አስኪያጅ ይህንን ይበሉ እንጂ የመናኸሪያውን ግንባታ የሚቆጣጠሩት አማካሪ መሐንዲስ ኢንጂነር ውብሸት ተስፋዬ ግን የግንባታው ቦታ ላይ የነበሩ ቤቶችን ለማንሳት የወሰደውን ጊዜ ታሳቢ በማድረግ 107 ተጨማሪ ቀናት የመናኸሪያውን ግንባታ ለሚያከናውነው አካል መሰጠቱን ገልጿል። እንደዛም ሆኖ ግን መናኸሪያው እስካሁን አልተጠናቀቀም ያሉት አማካሪው ለግንባታው መጓተት ዋናው ምክንያት የኮንትራክተሩ የአቅም ውስንነት መሆኑን ጠቅሰዋል።
እንደ አጠቃላይ እንደ ኦሮሚያ ያሉት bus terminal ኦች በዚህ ጊዜ ውስጥ ይጠናቀቁ ተብሎ የተወሰኑ ጊዜያቶች ተሰጥተውት ነበረ። ግን እኛ ጋር አሁን በምትመጣበት ጊዜ ሆማን በምታይበት ጊዜ ትንሽ የአቅም ውስንነት ይታይበታል። የአቅም ውስንነት ማለት ምንድን ነው? ኮንትራክተሩ አራት አምስት ስራዎች በተጓዳኝ parallelly መስራት ሲገባው የተወሰነ አንድ ስራ ብቻ በመስራት ሌሎች ስራዎች ያለ ስራ ጊዜው የሚባክንበት ሁኔታዎች ይታያሉ።
አማካሪው እንዳሉትም በአሁኑ ወቅት በተወሰነ የሰው ኃይል ነው የመናኸሪያው ግንባታ እየተካሄደ ያለው። ያም ሆኖ በቀጣይ 4 ወራት ውስጥ የመናኸሪያውን ግንባታ እንደሚያጠናቅቁ ነው የሆማ ኮንስትራክሽን ጅማ ፕሮጀክት ስራ አስኪያጅ አቶ ጎንፋ የሚናገሩት።
ለማጠናቀቅ አድርገን የሰራን ያለነው እስከሚቀጥለው ጥር መጀመሪያ ላይ ወይም በፈረንጆቹ አዲስ ዓመት መግቢያ ላይ ጨርሰን ለማስረከብ ነው እየሰራን ያለነው።
እውን የመናኸሪያው ግንባታ በቀጣዩ ጥር ተጠናቆ ለአገልግሎት ይበቃ ይሆን? ፋና ብሮድካስቲንግ ኮርፖሬት የግንባታውን ሂደት ተከታትሎ ወደ እናንተ የሚያደርስ ይሆናል።